ሰላም፣ አፍሪወርክ ላይ ለመጀመሪያ ጊዜ ቅጥር ለመፈጸም የሚመጡ ድርጅቶችን የድርጅት ባለቤቶች በተደጋጋሚ የሚጠይቁን ጥያቄዎች ዛሬ ለመመለስ መጥቻለሁኝ። ፍቅር እባላለሁኝ፣ የአፍሪወርክ team talent head እና recruitment team lead ነኝ።
እሺ፣ አሁን እኔ ዛሬ ተነስቼ መቅጠር ብፈልግ ምን ምን ማድረግ ነው ያለብኝ?
በመጀመሪያ የምትቀጥርበትን ምክንያት ማወቅ ነው። ለምሳሌ accountant ከሆነ መቅጠር የፈለግከው፣ accountant መቅጠር የፈለግከው ለምንድን ነው? Really accounting ስራዎች ቢሮ ውስጥ ስላሉ ወይንስ ገቢዎች ስለሚያስገድድክ ነው? እሱን ምክንያት ማወቅ ያስፈልግሃል። እሱን ካወቅክ በኋላ ነው የምትቀጥረው ሰው ምን አይነት quality ሊኖረው ይገባል የሚለውን ነገር ለማወቅ job description define ወደ ማድረግ የምትሄደው ማለት ነው። ስለዚህ ምክንያትን ከማወቅ ይጀምራል።
ከመቅጠሬ በፊት ምን ምን ማድረግ አለብኝ? አሁን ከነገርሽኝ በኋላ what's the next step ማለት ነው?
በመቅጠርክ እርግጠኛ ከሆንክ ወይም ሰው መቅጠር ያስፈልገኛል ብለህ ከወሰንክ በኋላ የመጀመሪያው step የሚሆነው የምትቀጥረው ሰው ምን አይነት quality ዎች ማሟላት አለበት እና መጥቶስ ምን አይነት responsibility ዎችን ነው take care የሚያደርገው የሚለውን ነገር defined በሆነ መልኩ ጽፈህ ማስቀመጥ አለብህ። ይሄ ማለት job description የምንለው አይነት ማለት ነው። So ይሄ ደግሞ አንድ የስራ ማስታወቂያን በምታወጣበት ጊዜ የምትፈልገውን ሰው ምን አይነት ነገሮችን ማሟላት እንዳለበት አንተም ታውቃለህ። Apply የሚያደርገውም ሰው ምን አይነት ሰው እንደሚፈለግ፣ ለዛ qualify አደርጋለሁ ወይ፣ እኔ ብቁ ነኝ ወይ የሚለውን ነገር የሚረዳ እነዛን description ኦች አንብቦ ነው የሚሆነው ማለት ነው። So የመጀመሪያው step የሚሆነው ይሄ ነው።
እሺ፣ description ኑን ጻፍኩኝ፣ ለምን role እየፈለኩኝ እንደሆነ purpose ማረጋገጥ፣ next። ከዛ በኋላ ቀጥታ ምንድን ነው ማለት ነው?
ቀጣዩ step የሚሆነው እንግዲህ description ኑን ካወጣህ እና ካዘጋጀክ በኋላ የስራ ማስታወቂያውን post ማድረግ ወይም job posting የምንለው stage የሚሆነው ማለት ነው። ይሄ ማለት አንተ እንደዚህ አይነት qualified የሆነ ሰው አገኝበታለሁ ብለህ በምታስበው platform ሊሆን ይችላል፣ social media account ኦች ሊሆኑ ይችላሉ። በዛ መንገድ የስራ ማስታወቂያውን ለአመልካቾች ክፍት አድርገህ ታወጣዋለህ ማለት ነው። So በዛን ጊዜ ስታደርግ ምንድነው፣ ሰዎች ያንን የስራ ማስታወቂያ እያነበቡ እያዩ አስፈላጊ document ኦች እዛ ጋር የተጠየቁ like CV፣ cover letter ኦች ካሉ እነሱን እያስገቡ ማመልከት ይጀምራሉ ማለት ነው። So ቀጣዩ step የሚሆነው job post ማድረግና applicant ኦችን መቀበል ነው የሚሆነው ማለት ነው። ከዛ በተጨማሪ ደግሞ መታሰብ አለበት ተብሎ ከሚታሰቡት ነገሮች አንዱ employment type ነው። Nowadays employment full time ብቻ አይደለም። Contract employment አለ፣ part time አለ። Part time ስንል በሳምንት የተወሰኑ ቀናቶችን እየገቡ የሚሰሩ ማለት ነው። Fully remote ም አለ፣ which is ሙሉ በሙሉ ከራሳቸው location ከራሳቸው PC ምንም equipment አንተ provide ማድረግ ሳይጠበቅብህ የሚሰራበት employment type አለ። ከእነዚህ ውስጥ አንተ ለምትፈልገው position ይሆናል ብለህ የምታስበውን የ employment type ይሄኔ select የምታደርገው ማለት ነው። ከዚህ በተጨማሪ ደግሞ job posting ጋር consider መደረግ ያለበት ነገር ምንድን ነው? የ vacancy ውን ready ካደረግክ በኋላ ራሱ post የምታደርግበት ቦታ ወይም ማስታወቂያ የምታወጥበት ቦታ ራሱ matter ያደርጋል። ምክንያቱም ለምሳሌ CTO መቅጠር ፈልገህ ፌስቡክ ላይ ብታወጣው ያው applicant ለማግኘት ትንሽ ሊያስቸግር ይችላል። ከዛ ይልቅ ግን ልክ እንደ አፍሪወርክ የመሳሰሉ platform ኦችን ብትጠቀም ለ job posting ኡ ብቻ ሳይሆን overall process ኡ easily እንድትጨርስ ይረዳሃል ማለት ነው። ስለዚህ job post ኡን ስታወጣ ቅድም ካስቀመጥካቸው qualification ኦች እና responsibility ዎች በተጨማሪ በጣም clear የሆነ የ job title ወይም የስራው መደብ መጠሪያ ብለን የምንለው ማለት ነው። እሱን ስንል ደግሞ አሁንም ቅድም በገለጽኩት position ሊሄድና accountant ከሆነ senior ከሆነ የምትፈልገው senior accountant፣ intermediate ከሆነ intermediate፣ year of experience ን አብረክ በመጥቀስ ማለት ነው። ይሄ ሲሆን ምንድነው አንተ የምታገኘው ጥቅም? አንደኛ አንተ ጋራ for example በ senior ከሆነ ስራው የወጣ በ0 አመት applicant አይኖርክም ማለት ነው። Which is a good thing። ከዚህ ቀጥሎ ያሉትን የ short listing እና የ interview process ኦችን እያጠረ ይመጣል ማለት ነው። To the point የሆነ የስራ ማስታወቂያ ማውጣት ጥቅሙ ከዚህ ጋራ ነው የሚጀምረው። ሌላው ደግሞ አብሮ መገለጽ አስፈላጊ ናቸው ተብሎ ከሚታሰቡ point ኦች አንዱ ደሞዝ ነው የሚሆነው። እሱ ደግሞ ምንድነው፣ አንዳንዴ ሙሉ የ interview ን step ሄደህ የምትፈልገውን ሰው አግኝተህ የ salary expectation አለመጣጣም ሊኖር ይችላል። እንደዚህ አይነት ነገር happen ከሚያደርግ መጨረሻ ላይ ገና ከመጀመሪያው ይሄንኑ define አድርገህ ብታስቀምጥ more ሰው ምን ያህል reward እንደሚደረግ በዚህ position አውቆ አምኖበት ስለሆነ apply የሚያደርግ አሁን easily process ኡ close ለማድረግ ይረዳሃል ማለት ነው። ያው recruitment በባህሪው አጭር ስራ ስላልሆነ ወይም ይሄ በአጭር ጊዜ ውስጥ finalize የምታደርገው ነገር ስላልሆነ እሱን በተቻለ መጠን እንትን እንድታደርግ ይረዳሃል ማለት ነው።
በደንብ describe አድርጌ ያወጣሁት job post ነበር። Upwork ም ላይ ይሁን ሌላም platform ኦች ላይ ይሁን ለቀኩት። ከዛ በጣም ብዙ ሰው apply ያደረገ። አሁን filtering process think እያስቸገረ ነው። So what's the next step? እዛ ጋር ከደረስኩኝ በኋላ እንዴት ነው ላፋጥነው የምችለው? አንዳንዴ job position ኑ urgent ሊሆን ይችላል። ደግሞ አንዳንድ talent ኦች ደግሞ lack ማድረግ አልፈልግም። ስለዚህ what's the next step እዛ ጋር ስደርስ?
Okay፣ አዎ ልክ ነህ። ብዙ ጊዜ አሁን ይሄ filtering step ወይም short listing የምንለው ረዘም ያለውን ጊዜ relatively ሊፈልግ የሚችለው process ከሙሉ ከቅጥር process ኡ ማለት ነው። ይህንን ደግሞ የምታደርገው ምንድን ነው? መጀመሪያ ላይ to the point የሆኑትን ነገሮች select በማድረግ ሳይሆን basic በሆነው ነገር ወይም for example አንድ ሰው apply ሲያደርግ CV ውን attach ማድረግ ካለበት ሁሉም ሰው the same understanding ላይኖረው ይችላል። ስለዚህ ያልተሟሉ ነገሮች ሊኖሩ ይችላሉ። እነሱን check በማድረግ ለቦታው ብቁ አይደሉም ወይም አስፈላጊውን document attach ሳያደርጉ ነው apply ያደረጉት ብለህ የምትላቸውን ሰዎች reject ከማድረግ ይጀምራል ማለት ነው። ይሄንን ስታደርግ ያለህን pool፣ ያለህን applicant እየቀነስክ ነው የምትሄደው ማለት ነው። So ከዛ ቀጥሎ የምታደርገው step ምንድን ነው? Apply ካደረጉት ውስጥ በትክክል አንተ ያወጣኸውን role የሚያሟሉ ወይም ያንተን qualification በሙሉ የሚያሟሉ ሰዎች filter out ማድረግ ትጀምራለህ። እሱን የምታደርገው እንዴት ነው? CV ያቸውን በማየት፣ reference የሚቀመጥ አለ ብዙ ጊዜ፣ እሱን reference check በማድረግ፣ cross check በማድረግ፣ የስራ ልምዳቸውን attach የሚያደርጉ ካሉ እሱን cross check በማድረግ filtering process አጭር ማድረግ ትችላለህ። አሁን ለምሳሌ ቅድም የጠራሁትን example ልድገምና ምንም accountant ከሆነ ያወጣኸው የ3 ዓመት የስራ ልምድ ያለው which is intermediate level ከሆነ አንተ የምትፈልገው የመጀመሪያውን screening ስታደርግ በ0 ዓመት apply ያደረገ ሊኖር ይችላል። ከአንድ ዓመት እንደዚህ ወይም related ያልሆኑ field ኦች ካሉ እነሱ easily reject በማድረግ መጀመር ትችላለህ ማለት ነው። ከዛ በኋላ እጅህ ላይ እየቀሩ የሚመጡት applicant ኦች more ወደ role እየቀረቡ የሚመጡት ናቸው። በዚህ ጊዜ ነው ወደ ቀጣዩ step ለመሄድ የሚያስፈልገው። For example interview ከሆነ ቀጣዩ step የ interview question ኦችን ቅድመህ ማዘጋጀት የምትጀምረው በዚህ ጊዜ ነው።
Short list አደረኳቸው እንበል፣ አንድ አምስት ወይ ስድስት ሰው short list አደረኩኝ። ሌሎቹን reject እዛው አለፍኳቸው። አሁን እነዚህ የቀሩትን ስድስት ሰዎች what's the end? Choose ከማድረጌ በፊት ምንድነው ማረጋገጫ ለእነሱ?
እሺ፣ so በዚህ መልኩ እንግዲህ short listing ኡን ከጨረስን በኋላ usually የተለመደው step ወደ interview መሄድ ነው። ነገር ግን እዚህ ጋር ያው አንዳንድ ድርጅቶች የጽሁፍ ፈተናን የሚያስቀድሙ ሊኖሩ ይችላል። ስለዚህ whichever works for you መጠቀም ትችላለህ ማለት ነው። ለምሳሌ በ interview step እንሄድና ለእነዚህ short list ለተደረጉ candidate ኦች በጣም short notice መሆን ስለሌለበት ቀደም ብለህ ቢያንስ ከ24 እስከ 48 ሰዓት ቀደም ብለህ ደውለህ ታሳውቃቸዋለህ። Or text ም ከሆነ በ text ታሳውቃቸዋለህ ማለት ነው። የ interview ቦታ የት እንደሚሆን፣ ስንት ሰዓት እንደሚሆን፣ ምን ያክል ደቂቃ ሊፈጅ እንደሚችል እና ለምን position apply እንዳደረጉ፣ የት ድርጅት apply እንዳደረጉ የሚገልጽ ነገር አዘጋጅተህ እነሱን inform ማድረግ ነው የሚሆነው የመጀመሪያ ስራ ማለት ነው። So አንተ የ interview ጥያቄዎችን already አዘጋጅተሃል። አንተና ሌላም join የሚያደርግ ሰው ካለ እዚህ interview process ለእነሱ schedule ካደረግክ በኋላ የ interview ቀን ደረሰ ብለን እንጀምር። የ interview ቀን ላይ everybody በሰዓቱ መገኘቱ you have to make sure። አስፈላጊ ናቸው ተብለው የሚታሰቡ የ behavioral እና technical ጥያቄዎችን እየጠየቅክ በተመሳሳይ rating rate ብታደርጋቸው የተሻለ ነው የሚሆነው። ምክንያቱም subjective እንዳይሆን፣ ለአንድ rating ከሌለ ለአንዱ applicant እና ለአንዱ applicant weight የምትሰጥበት መንገድ ተቀራራቢ ሊሆን ስለማይችል ማለት ነው። በዛ መልኩ interview ን process ታደርጋለህ።
እሺ፣ አሁን እነዚህ አሁን ቅድም mention ያደረግሻቸው behavioral እና technical ጥያቄዎች አሉ interview question ኑ ላይ ያልሽው part ላይ፣ አሁን እነሱ ምን ምንድን ናቸው? Like brief example ነገር ካለሽ።
እሺ፣ behavioral እና technical ጥያቄዎች maybe በተለይ technical ጥያቄዎች ከ position position ሊለያዩ ይችላሉ።
Behavioral ኦቹ mostly the same ሊሆኑ ይችላሉ። ለምሳሌ tell me about yourself፣ ከዚህ በፊት የነበረ educational background ምን እንደሚመስል፣ የስራ የት የት እንደሰራ፣ professional experience ምን እንደሚመስል፣ እነዚህንና የመሳሰሉ ጥያቄዎች more behavioral ጥያቄዎች ናቸው። ነገር ግን technical ጥያቄዎች ሲሆኑ position ኑ ይለያያሉ። ለምሳሌ accountant ከሆነ አሁንም እየቀጠርክ ያለው ሶፍትዌሮች ላይ capable እንደሆነ ሌሎች የመሳሰሉ ጥያቄዎች ሊሆንም ይችላል የምትጠይቀው። ሌላ የ management role ከሆነ ደግሞ leadership ኡ ምን እንደሚመስል፣ ከዚህ በፊት lead ያደረጋቸው ፕሮጀክቶች or ፕሮግራሞች ካሉ እነሱ ምን እንደሚመስሉ ሊሆን ይችላል የምትጠይቀው ማለት ነው። ነገር ግን ያው በበለጠ እዚህ ቪዲዮ መጨረሻ ላይ file attach ማድረግ እንችላለን።
እሺ፣ ቀጠርን፣ ቀጠርኩኝ ልበል፣ interview አድርጌያቸው everything filter ተደርጎ process ኡን ጨርሰን ቀጠርን። ከዛ በኋላ ለሚሰሩት ስራ ምን ማረጋገጫ ይኖረኛል? ምን guarantee ያደርጋል? እንዴት guarantee ያደርጋቸዋለሁ? Result እንደሚያሳዩኝ ማለት ነው።
So እንግዲህ ከ interview process በኋላ let's say qualified የሆነውን candidate አግኝተህ hire አደረግክ እንበል። Hire ካደረግክ በኋላ እነሱ join በሚያደርጉበት ቀን የእናንተን company የመጀመሪያው ነገር መቅደም ያለበት የሚሆነው ምንድን ነው? Onboarding ነው። ምክንያቱም አዲስ staff ነው የቀጠርከው፣ በደንብ ስለ company ው፣ participate ስለሚያደርግበት ስራ በደንብ ማወቅ ስላለበት onboard መደረግ አለበት። So በደንብ onboard ከተደረገ ከዛ በኋላ የሚኖረው የ performance ጉዳይ ደግሞ take care የሚደረገው በ probation period evaluation ነው የሚሆነው። ያው አሰሪና ሰራተኛ ህጉ እንደሚያዝ አንድ ሰው እስከ 60 ቀን የሙከራ ጊዜ አለው። ስለዚህ በዛ በ60 ቀን ውስጥ የሚሰጡት task ኦች በተጨማሪ clear የሆነ expectation በ company ው side ም በማስቀመጥ እነዛን task ኦች deliver አድርጓል ወይ፣ ሲፈጠሩ የነበሩ issue ዎችም ከነበሩ እነሱ በደንብ take care ማድረግ ችሏል እያሉ evaluate የምናደርገው በዛ ነው ማለት ነው።
Thank you፣ በጣም አመሰግናለሁ።
አመሰግናለሁ።